ግብር ከፋዩ ማህበረሰብ በበጀት ዓመቱ የሚጠበቅበትን ግብር በቀሪ ወራት አጠናቆ እንዲከፍል የሰሜን ሸዋ ዞን ገቢዎች መምሪያ አሳስቧል። በጸጥታ መደፍረስ ችግር የገቢ አሰባሰብ ሂደቱ እንከን ገጥሞታል የሚለው መምሪያው ግብር የሀገር ሕልውና በመሆኑ የዜግነት ግዴታችንን ልንወጣ ይገባል ብሏል። ፋንታነሽ መሐመድ።
ግብር መክፈል ለአንድ ሀገር እድገትና ልማት ያለው አበርክቶ ከፍተኛ ነው። ታዲያ ግብር ከፋዩ ማህበረሰብ ግብሩን በመክፈል አገራዊ ግዴታውን ሊወጣ ያስፈልጋል። የሰሜን ሸዋ ዞን ገቢዎች መምሪያ የጸጥታ ችግሩ የታቀደውን ገቢ ለመሰብሰብ ተግዳሮት ሆኖብኛል ሲል ገልጿል። በመምሪያው የግብር ትምህርትና ኮሚኒኬሽን ዋና የስራ ሂደት አስተባባሪ አቶ እሸቱ ሽፈራው በጸጥታ ችግሩ ምክንያት የታቀደውን ያክል ገቢ መሰብሰብ አልተቻለም ነው ያሉት።
በ2016 በጀት ዓመት በሰሜን ሸዋ ዞን ገቢዎች መምሪያ ስር ባሉ 9 ከተሞች 22 ወረዳዎች በአጠቃላይ 42491 የደረጃ ሀ ለ ሐመሩ ሐና የኪራይ ገቢ ገባሪዎች እንሰበስባለን ብለን አቅደን የነበረው ከመደበኛ ገቢ 2.7 ቢሊዮን ብር፣ ከከተማ አገልግሎት ገቢ ደግሞ 578.6 ሚሊዮን ብር፣ በአጠቃላይ 3.2 ቢሊዮን ብር ለመሰብሰብ አቅደን ከሐምሌ 1 ጀምሮ ወደ ተግባር ገብተናል። ወደዚህ ወደ ተግባር ከገባን በኋላ እስካሁን ድረስ የሰበሰብነው 1.3 ቢሊዮን ብር ነው የተሰበሰበው፣ ወይም የእቅዱን 40%። ይሄ አፈጻጸማችን እስከ መጋቢት 26 ድረስ ያለ አፈጻጸም ነው።
በበጀት ዓመቱ 3.2 ቢሊዮን ብር ለመሰብሰብ ታቅዶ እስከ መጋቢት 26 2016 ዓ.ም ድረስ 40% ያክሉ ብቻ መሰብሰቡን ነው የተናገሩት። ግብሩ በአብዛኛው የተሰበሰበው አንጻራዊ ሰላም ባለባቸው ከተሞች መሆኑን የተናገሩት ሂደት አስተባባሪው ወረዳዎች ላይ ተንቀሳቅሶ አለመሰራቱ ለገቢ አሰባሰቡ ችግር ሆኗል ብለዋል።
አንጻራዊ ሰላም አለባቸው የምንላቸው ከተሞች ናቸው። የእኛ ደግሞ የገቢ አሰባሰብ ስራችን ከተማው ብቻ አይደለም። ከተማውን የሚያንቀሳቅሰው ከውጭ የሚገባው አርሶ አደሩና ሌላው ህብረተሰብ ነጋዴ ነው። ከወረዳ ወረዳ ሄዶ የሚነግድም አለ። ዞሮ ዞሮ እነዚህ ችግሮች ቢኖሩም እንኳን የገቢ ተቋም ባለሙያና አመራር አሁን በ29ኙ ከግሼና ከመንዝላሎ ውጭ ያሉት ሁሉም የገቢ ተቋም ሰራተኛ በስራ ላይ ነው ያለው።
የገቢ አሰባሰቡ ከ70% በላይ መድረስ ነበረበት ያሉት አስተባባሪው የጸጥታ መታወክ ደረሰኝ መስጠት ላይ ችግር ፈጥሯል ነው ያሉት።
ከ67 እስከ 73% ባለው ውስጥ ነበር መሆን የነበረብን። 2/3ኛውን መሰብሰብ ነበረብን 8 ወሩን ስንጨርስ። ነገር ግን አሁን ያለንበት 2/5ኛውን ነው የሰበሰብነው። ይሄ የሆነበት ምክንያት ምንም ሌላ መሰረታዊ ምክንያት የለውም። ምክንያቱም አንዱ ትልቁ ገቢያችን የታክስ ገቢ ነው። የተጨማሪ እሴት ታክስና የ turnover tax ነው። የእነሱ ገቢ ደግሞ እየተሰበሰበልን አይደለም። ምክንያቱም የጸጥታ መታወኩ ደረሰኝ እንዲሰጥን መስጠትና መቀበልን አውኮታል።
በቀጣይ በዋና ዋና ከተሞች ደረሰኝ ክትትሉ ተጠናክሮ መቀጠል አለበት ያሉት አቶ እሸቱ ሽፈራው ግብር ከፋዩ ማህበረሰብ የሚጠበቅበትን ግብር በወቅቱ በመክፈል ከወለድና ከቅጣት መዳን ያስፈልገዋል ብለዋል።